ከሰሞኑ ደግሞ ጠቅላይ ሚኒስትር አብይ አህመድ ሁለቱ አካላትን አገናኝቶ ንግግር ማድረጋቸው።
ጉባኤው መካሄድ የነበረበት የምርጫ ቦርድ ታዛቢዎች በተገኙበት ነበር። የደብረ ጽዮን ቡድን ያንን አለማድረጉ ዋጋ አስከፍሎታል።
ትግራይን በሚያስተዳድሩበት ጊዜ ትግራይን ያላለሙት አሁን በየትኛቸው አቅማቸው ነው እንደዚህ እየተፈረካከሱ ትግራይን ሊያለሙ የሚችሉት?
ፕሬዚዳንቱን የማስቀመጥና ሹምሽር የማድረግ ስልጣን የህወሀት ነው። ነገር ግን የትኛው ህወሀት የሚለው ነገር አሁን ጥያቄ ውስጥ መጣ።
የትግራይ ህዝብ ተጎድቷል፣ የትግራይ ህዝብ ካሳ ያስፈልገዋል፣ የትግራይ ህዝብ ወደ ልማት መግባት ያስፈልገዋል እያሉ የተለያዩ ነገሮች ያነሳሉና ግን ያ ደግሞ ሲሆን ደግሞ ብዙ ጊዜ አይስተዋልም።
2 ዓመት ሙሉ አይ አይነኩም፣ እኛ የምናምንበት ነገር አለ፣ እኛ በመረጥነው ሰው ነው የምንተዳደረው ብለው ሸሽጎ ያቆዩቸው ሰዎች አሁን ያንን ጥቃት ፈጸመባቸው ወደሚባለው አካል ሄደው ለስልጣን እየለመኑ ነው ያሉት። ያ ትክክል አይደለም።
በአንዳንድ ከተሞች ሁለት ሁለት ከንቲባ የተደረጉባቸው ሁኔታዎች አሉ። በሁለቱ በኩል የተሾሙት።
የትግራይ ህዝብ cause ኡ ምንም ሆነ ምን፣ የጦርነቱ መነሻ ታመነበትም አልታመነበትም፣ ተወደደም አልተወደደም ዋጋ ከፍሏል።
አዲስ አበባ ላይ ሙሉ ቤተሰቦቻቸውን ይዘው ለልመና የተዳረጉበት ሁኔታ አለ። ከተለያየ ቦታ ተፈናቅለው የመጡት ስርዓት አልበኝነት በአካባቢው እየነገሰ መምጣቱን እንደ ማሳያ የሚያነሱ አካላቶች አሉ። ሰላም ጤና ይስጥልን።
በራቸው ላይ ተረሽነዋል ያሉት ነዋሪዎቹ
መንግስት ልማት መስራት አልቻለም።
ከሰኔ ወር ደሞዝ ላይ ያለ ፍቃዳቸው
ሌላ አቋም ያላቸው መድረክ ላይ ሲናገሩ የነበሩ
ላላ በተባለ ስፍራ ከታጣቂዎች ተወርውሯል በተባለ ቦምብ።
ስለዚህ ለወገን ደራሽ ወገን ነው።
ጨዋነት እጦትና ሀገርን መናቅ የበጎ ፈቃድ አገልግሎት መርሆችን
እና ለመቀማት የተቋቋመ በመሆኑ
አንድ ህግ ሲወጣ በወንድ
ዲሞክራሲ ጉዳዮች ቋሚ ኮሚቴ በዛሬው ዕለት አቅርበዋል።
አሻም በሳምንቱ። ሰላም ጤና ይስጥልን። የአሻም ተከታታዮች እንደምን አላችሁ? አሻም በሳምንቱ ፕሮግራማችን እንደ ሁልጊዜው ወደ እናንተ የሚደርስበት ሰዓትና ጊዜ ላይ ደርሰናል። በጣም ነው የምናመሰግነው ተመልካቾቻችን። ለዛሬው እኔና ሚስትረ ስላሴ ታምራት አብረናችሁ ቆይታ ነው የምናደርገው። ኃይሌ ለዛሬ ያው አልተገኘም በአንዳንድ ምክንያቶች። ስለዚህ ከተመልካቾቻችን ጋር የተወሰኑ ቆይታ የምናደርገው እኔና አንቺ እንሆናለን ማለት ነው፣ ከመላው የስቱዲዮ ባለሙያዎች ባልደረቦቻችን ጋር በመሆን ዛሬ አንድ ርዕሰ ጉዳይ ነው የምንመለከተው። ሚስተር፣ ያው ሰሞኑ ብዙ ጉዳዮች ተከስተዋል፣ ብዙ ነገሮችም አልፈዋል። ከሀገርም ውስጥም ከውጭም በተለያዩ ዓለም አቀፍ ማለት ነው። ዛሬ ደግሞ ለማየት የወደድነው ያው ትግራይ በኩል ብዙ ፕሮግራሞችም ሰርተናል። በዜና ሽፋን በተለይ ብዙ cover የምናደርጋቸው ጉዳዮች ነበሩ። በተለይ የህወሀት ለሁለት መከፈል፣ ከዛ በኋላ ደግሞ በነ ጌታቸው ረዳ ጊዜያዊ አስተዳደሩ እንዲሁም ደግሞ በነ ደብረ ጽዮን በኩል የሚወጡ የተለያዩ መግለጫዎች ነበሩና አንዱ ሲያወጣ አንዱ ምላሽ እየተባለ እስከዚችኛይቱ ሰዓት ድረስ ያው ያንን ነገር እየተመለከትን ነው የምንገኘው። ይህ ጉዳይ ደግሞ እስከ የት ድረስ ሊያመራ ይችላል? የፌዴራሉ መንግስት ደግሞ ጣልቃ እንዲገባበትም እየተጠየቀ ነበር። እኛም በዘገባዎቻችን እናስታውስ ነበረ የምታስታውሽ ከሆነ። ከሰሞኑ ደግሞ ጠቅላይ ሚኒስትር አብይ አህመድ ሁለቱ አካላትን አገናኝቶ ንግግር ማድረጋቸው ከጠቅላይ ሚኒስትር ጽህፈት ቤት የወጣ መረጃ ያሳያል። በምን በምን ጉዳዮች ተነጋገሩ የሚለው ግን ይህ ፕሮግራም እስካዘጋጀንበት ጊዜ ድረስ ምንም አይነት መረጃ አልወጣም። ነገር ግን የደብረ ጽዮንና ጌታቸውን ጠርተው በክልሉ ጉዳይ ውይይት ማድረጋቸው ነው የተነገረው። ይህ ጉዳይ ደግሞ ከጊዜ በኋላ ይፋ ይሆናል የሚል እምነት ይኖረናል። ይሄ ጉዳይ ወደ ተመልካቾቻችን እናደርሳለን። ተመልካቾቻችን፣ እኔ ሙሐመድ ንጉስ አብዱ፣ ሚስትረ ስላሴ ታምራት አብረናቸው ቆይታ እናደርጋለን። ሚስትር፣ እስኪ ምን ነገሮችን ታዘብሽ? አሁን በትግራይ ብዙ ነገሮች እየተከሰቱ ነው ያሉት። እነ ጌታቸው ረዳ የሚወነጅሉት ቡድን አለ፣ እነ ደብረ ጽዮን ደግሞ የሚወነጅሉት ቡድን አለ እና እነ ጌታቸው የራሳቸው ምክንያት የሚሉትም ያስቀምጣሉ። እነ ደብረ ጽዮን ደግሞ በተመሳሳይ ፕሬዚዳንቱ እንዲሁም ደግሞ አንዳንድ አመራሮች ውክልናዬን የህወሀት የሰጠዋቸው ውክልና አንስቻለሁ፣ ስለዚህ እነሱ ትግራይን የማስተዳደር መብት የላቸውም ይላል። እነ ጌታቸው ረዳ ጊዜያዊ አስተዳደሩ ደግሞ አይ ይህ እያለ ያለው ቡድን ደግሞ ከተጠያቂነት ለማምለጥ በመፈለግ ነው። ምክንያቱም በክልሉ የሚገኙ ወርቆች፣ ማዕድኖች በማግበስበስ ብዙ ነገሮችን በመደበቅ የሰሩትን ወንጀል እንዲሁም ደግሞ በፕሪቶሪያው ስምምነት መሰረት ተጠያቂ ላለመሆን ኃላፊነት ላለመውሰድ ነው ይህን ያህል ሩጫ እየተካሄደ ያለው ብለው እንዲሁም የተለያዩ ሌሎቹ ሲሾሙ ሌሎቹ ሹምሽር ሲያደርጉ አስተውለናል። እና ምን ታዘብሽ? ምን ተመለከትሽ?
ከመጀመሪያው ለመጀመሪያ ያህል ትዝ ይልህ እንደሆነ በሊቀመንበሩ ደብረጽዮን ገብረ ሚካኤል የሚመራው የህወሀት ቡድን ጠቅላላ ጉባኤውን አካሂዷል። ነገር ግን ጠቅላላ ጉባኤው የተካሄደው ከምርጫ ቦርድ እውቅና ውጪ ነው በሚል፣ ታዛቢዎችን አላክንም በሚል ውድቅ እንደተደረገበትም ሰምተናል። ስለዚህ የዚህ ሁሉ መነሻ ያ ጉባኤ ይመስለኛል። ያንን ጉባኤ ወይ በትክክል ምርጫ ቦርድ ታዛቢዎች በተገኙበት አድርገውት ቢሆን ኖሮ የአሁኑ ክፍፍል ይፈጠራል የሚል እምነት አልነበረኝም። ሁሉም ይገኛል። የምርጫ ቦርድ ታዛቢ ላይ እነጌታቸውም ሀሳብ ያ ነበረ፣ የጊዜ አስተዳደሩ ሀሳብ ያ ነበረ። ትክክለኛ እንትን አልነበረም፣ ትክክለኛ ጉባኤ አልነበረም ነው የሚሉት። በአካሄዱ ከሄድን እውነትም ትክክለኛ ጉባኤ አልነበረም። ለሌሎች ፓርቲዎች በእርግጥ ባለፈው አውርተነዋል፣ ከጉባኤ ውጪ መሰብሰብና
ምርጫ ቦርድ ያው
ምርጫ ቦርድ ለአንዱ ይፈቅዳል፣ ለአንዱ ይከለክላል። ያ እንዳለ ሆኖ ትክክለኛ የህጉን አካሄድ ከተመለከትን ጉባኤው መካሄድ የነበረበት የምርጫ ቦርድ ታዛቢዎች በተገኙበት ነበር። የደብረ ጽዮን ቡድን ያንን አለማድረጉ ዋጋ አስከፍሎታል ብዬ አስባለሁ። ለአሁኑ ክፍፍላቸውም ለህወሀት ክፍፍልም እንደ መነሻ ያንን መውሰድ እንችላለን። ነገር ግን አሁን ላይ ያለውን የክፍፍል ሁኔታ ስንመለከት የ2 ዓመት የነበረው ጦርነት፣ ደም አፋሳሹ የዓለማችን ውዱ ጦርነት የተባለው ጦርነት ዋጋ ቢስ እንዲሆን አድርጎታል ደግሞ የሚልም እምነት አለኝ። ጦርነቱ ለምን ተደረገ የሚለውን ነገር ስናይ ከውጭ የመጣ እንትን አንቀበልም ነው አደለ? ከአዲስ አበባ የተላከልንን ባለስልጣን አንቀበልም። ከዛ ደግሞ ራሳችንን እንመርጣለን፣ ምርጫ መካሄድ አለበት ነው። ወደ ብልጽግና ውህደት አንገባም ነው የህወሀት ትልቁ ጥያቄና ያን ሁሉ ሰውና እንዲሞትና ለአካል መሰናከልም አደጋ እንደሚታወቀው የሰሜኑ ጦርነት የዓለማችን ውዱ ጦርነት ተብሏል። በጣም ብዙ destruction ኖች፣ በጣም ብዙ ተጽዕኖችን ያመጣ ጦርነት ነው እና አሁን ላይ የደብረ ጽዮንም የጌታቸውን ቡድን ለሹመት ወደ ፌዴራሉ መንግስት ወደ አዲስ አበባ እየመጡ ነው። ያ በብዙ ባለሙያዎች እያስተቻቸው ይገኛል። ለምን ጦርነቱን አደረጋችሁ ታዲያ መጨረሻው ይሄ ከሆነ የሚል ነገር አለ። ምክንያቱም ባለፈው አንስተነው ነበር፣ የጀኔራል ታደሰ ወረደ ሲናገሩ የነበረው ነገር አለ። በትግራይ ፖለቲካ ውስጥ የውጭ ኃይሎች እንዲገቡ አንፈልግም። የውጭ ኃይል መባል አለመባሉ እንዳለ ሆኖ ነገር ግን የእነሱ እንትን ምንድን ነው፣ የትግራይ ተወላጆች ብቻ የትግራይ ፖለቲካ ውስጥ ይግቡበት የሚል ነው። አሁን እየተደረገ ነገር ያለው ነገር ያ አይደለም። እነ ደብረ ጽዮንም የነ ጌታቸውን ቡድን ያንን እያደረጉ አይደለም። የትግራይ ፖለቲካ ከትግራይ ተወላጆች እጅ የወጣ ይመስላል አሁን ላይ።
አዎ፣ የሁለቱ የሚዲያ ምልልስ ተገቢ እንዳልሆነ ደግሞ በሌላ በኩል ይነሳል። ጊዜያዊ አስተዳደሩ መግለጫ ያወጣል። ከዛ ለሱ መልስ ምት የሚመስል ደግሞ በቃል አቀባያቸው ወይም ደግሞ በምክትል ሊቀመንበራቸው በኩል የህወሀት የነ ደብረጽዮን ቡድን ደግሞ ራሱን ያለው ደግሞ ምላሽ ይሰጣል እና ጊዜያዊ የቀድሞ ፕሬዚዳንት እስከ ማለትም የደረሱበት፣ በተመሳሳይ ደግሞ ለዛ ምላሽ ተብሎም የተዘጋጀ እና አጠቃላይ ትግራይን በተመለከተ ደግሞ ጌታቸው ረዳ ከሰሞኑ የሰጠው መግለጫም ነበር። ማን ነው የቀድሞው ፕሬዚዳንት? ያ ደግሞ የሚሆነው በፖሊስ ፊት ቀርበው ይናገሩታል የሚሉበትም ሁኔታም ደግሞ አስተውለናል እና ሌሎቹም ደግሞ ይህ ምሁራን ወይም ደግሞ በአካባቢው የሚንቀሳቀሱ ፖለቲካ ፓርቲዎችም የሚዲያ ምልልሱ ተገቢ እንዳልሆነ፣ ወዳልሆነ ነገር ሊያመራ እንደሚችል ይጠቁማሉ። ሌሎችም ደግሞ ምንድን ነው የሚሉት? የፕሪቶሪያው ስምምነት ተግባራዊ እንዲሆን መጀመሪያ ትኩረት አድርገው መስራት ይጠበቅባቸዋል። ለስልጣን ለወንበር ይሄ እንደዚህ አይነት ሽኩቻ ወይም ደግሞ ጥላቻ አዘል የሆነ ነገር መነጋገራቸው ወይም ደግሞ ምልልስ ማድረጋቸው ትግራይን ይጎዳዋል እንጂ ትግራይን የሚያለማው መንገድ አይደለም። ምክንያቱም ለበርካታ ዓመታት ለ50 ምናምን ዓመታት ትግራይን በሚያስተዳድሩበት ጊዜ በተለያዩ ወቅቶች ማለት ነውና እነዛን ጊዜ ትግራይን ያላለሙት አሁን በየትኛቸው አቅማቸው ነው እንደዚህ እየተፈረካከሱ ትግራይን ሊያለሙ የሚችሉት፣ የትግራይ ሕዝብ ጥያቄዎች ሊመልሱ የሚችሉት በምን አይነት ሁኔታ ነው ብለውም ደግሞ የሚያነሱ አሉ። እውነት ነው። በጦርነቱ የተፈናቀሉ ብዙ ዜጎች አሉ። ወደ ተለያዩ አካባቢዎቻቸው መመለስ ይፈልጋሉ። እንዲያውም ከሰሞኑም ያው እማኝ የምናደርገው ጌታቸው ረዳ በሰጠው መግለጫ ራሳቸውን ጸጸት እየተሰማቸው እንደሆነ አስተዳደራቸው ማለት ነው። ምክንያቱም 4 ሚሊዮንና ከዛ በላይ የተፈናቀለ ሕዝብ ይዘን ወደ ቦታው መመለስ አልቻልንም፣ ያ ደግሞ እየሆነ ያለ ደግሞ በውስጣችን እንግርግር ማለት ይሄ
መከፋፈሉ፣
አዎ መከፋፈል፣ ግጭት መፍጠር ወይም ደግሞ ያልሆኑ ነገሮች ውስጥ መግባት ተገቢ እንዳልሆነ አንስተዋል። ጠላቴ ነው ከሚሉት ጋር አካል ደግሞ ንግግር ጀምረዋል ስልጣን ለመውሰድ። እኔ ዋናው የስልጣኑ ጉዳይ ሳይሆን እኔ እያልኩ ያለሁት ትግራይን እንዴት እናልማው፣ እንዴት ነው መዋቅሩ እስከታች ድረስ ልናስፋፋው የምንችለው የሚለውን ነገር ነው። በዋነኝነት ደግሞ የፕሪቶሪያው ስምምነት በተገቢው መንገድ ተግባራዊ እንዲሆን በጋራ እንስራ ነው የምንለው ይላሉ። በዛኛው በኩል ደግሞ እኔ ጌታቸውን ረዳ እንዲሁም ደግሞ ሌሎች ማዕከላዊ ኮሚቴዎችን አንስቻለሁ ብሎ ደግሞ የራሱ የሆነ ምላሽ የመልስ መልስ የሚባል ነገር ሲሰጡ ይስተዋላል። ይሄ ደግሞ ተገቢ እንዳልሆነም ይነገራል። የሆነ ጊዜም ደግሞ የትግራይ ነዋሪዎችም በተለይ በመቀለ የሚኖሩ አነጋግረናቸው ነበር። እነሱም ይሄ ነገር ተገቢ እንዳልሆነ አንድ እንዲሆኑ እናስታውሳለን። በክልሉ የሚንቀሳቀሱ የሃይማኖት አባቶችም አገናኝተዋቸው እንደነበረ ለንግግር እሺ እንነጋገራለን፣ ቀጠሮ እንይዛለን ተባብለው በሁለተኛው ቀን ሌላ ውስጥ ገቡ እና ይሄ ደግሞ ተገቢ እንዳልሆነ ነው የሚነገረው። የፌዴራሉ መንግስት ደግሞ ቶሎ ብሎ ጣልቃ ገብቶ ነገሮች እንዲያስተካክል ደግሞ በተለያየ መንገድ ጫናም እየተደረገበት ነው የሚገኘው። ለእሱ አይነት ምላሽ ይመስላል ጠቅላይ ሚኒስትሩም በጽህፈት ቤታቸው ጠርተው ቁጭ አድርገው ያነጋገሯቸው በምን ጉዳይ የሚለው ያው በሌላ ጊዜ የምንመለስበት ነው የሚሆነው እና የትግራይ ህዝብ ግን ልማት ይፈልጋል። የትግራይ ህዝብ መድኃኒት ይፈልጋል። የትግራይ ህዝብ ደግሞ ከቦታ ቦታ ተንቀሳቅሶ መስራት መለወጥ ይፈልጋል። ከሰሞኑ እንዲያውም ጥሩ መበረታቻ ተብሎ እየተወሰደ ያለው የአፋርና የትግራይ ህዝቦች ግንኙነት በቅርቡም እንደሚጀመር አመራሮችም ግንኙነት ሲያደርጉ አስተውለናል። ከትግራይ የመጡ አፋር ቦታ ተገናኝተው፣ ስለዚህ ቦታዎቹ ክፍት ለማድረግም ቅድመ ዝግጅቶች እየተሰሩ ስለመሆናቸው የሚወጡ መረጃዎች ያሳያሉ። ቀጣይ ደግሞ ከአማራ ክልል ህዝብ ከወንድሞቹ ጋር ደግሞ የሚገናኝበት መንገድ የሚፈጠርበት ደግሞ እንደሚመቻችም ተስፋ ይደረጋል። ከኦሮሚያም ከተለያዩ ቦታዎች ጋርም ተንቀሳቅሶ የትም ቦታ ተንቀሳቅሶ ከህዝቡ ወይም ደግሞ ከወንድሞቹ ከእህቶቹ ጋር ግንኙነት እንዲፈጥርም ይፈለጋል። ግን እዚህ ጋር ደግሞ መርሳት የሌለብን ነገር ብዙዎችን የትግራይ ምሁራን ወይም ደግሞ በክልሉ የሚንቀሳቀሱ ፖለቲካ ፓርቲዎች አንድ ነገር አለ የሚያስቆጫቸው። የእነዚህ ሁለቱ አካላት ወይም ቡድኖች አንጃዎች መከፋፈል የትግራይ ህዝብ ነው እየጎዳ ያለው። እስኪ በተለያየ ቦታ እንሂድ፣ ናዝሬት፣ አዳማ እንዲሁም ደግሞ እነዚህ አዲስ አበባ የተለያዩ ቦታዎች ስናይ እናቶች ልጆቻቸውን አዝለው ሙሉ ቤተሰቦቻቸው አይተሽ ከሆነ አዲስ አበባ ላይ ሙሉ ቤተሰቦቻቸውን ይዘው ለልመና የተዳረጉበት ሁኔታ አለ። ከተለያየ ቦታ ተፈናቅለው ነው የመጡት እና እነዚህ እንደዚህ የሆኑበት ለምንድን ነው? እነሱ ለወንበራቸው ለማሞቅ ብቻ እንደዚህ አይነት ነገር ውሳኔ እየወሰኑ ያሉት ለምንድን ነው? በስነ ስርዓት ቁጭ ብለው ተነጋግረው መሆን ያለበትን ነገር ቅድሚያ ሰጥተው ለምንድን ነው ያንን ነገር ማድረግ የማይኖርባቸው የሚልም ቁጭት አዘልም ደግሞ ይናገራል።
በነገርህ ላይ ይሄ የስልጣን ሹምሽሩን በተመለከተ ቅድም እንዳልኩ የደብረ ጽዮን ቡድን ነጥብ የጣለው የስልጣን ምንም የማይካደው ነገር ህወሓት ነው። 50 ሲደመር 1 ሆኖ ጊዜያዊ አስተዳደሩን የመሰረተው ከሌሎች ፓርቲዎች ጋር በመተባበር። ስለዚህ ፕሬዚዳንቱን የማስቀመጥና ሹምሽር የማድረግ ስልጣን የህወሓት ነው። ነገር ግን የትኛው ህወሓት የሚለው ነገር አሁን ጥያቄ ውስጥ መጣ። ጌታቸው በዚህ በኩል ይሾማል፣ የጊዜያዊ አስተዳደሩ አንጃ፣ በዚህ በኩል ደግሞ የነደብረ ጽዮን የሊቀመንበሩ ቡድን ደግሞ የተለያዩ ሹምሽሮችን ያካሂዳል። እንደውም ጌታቸውም ከስልጣን ተነስቷል ከምክትል ሊቀመንበርነቱ ከህወሓትና መጀመሪያ የነደብረ ጽዮን ቡድን ያጠፋው የሚመስለኝ የብሔራዊ ምርጫ ቦርድ ታዛቢዎች በጠቅላላ ጉባኤው ላይ እንዲካሄዱ እንዲገኙ አለማድረጉ ነው። ያንን ቢያደርግ ኖሮ ጊዜያዊ አስተዳደሩን የማንሳት የማውረድ እንዲሁም ደግሞ የተለያዩ የስልጣን ሹምሽሮችን የማድረግ መብት ይኖረው ነበረ። ያንን አጥፍቷል። ነገር ግን አሁን ያ ከጠፋ በኋላ ምንድን ነው ማድረግ ያለብን ስንል ህወሓት ትናንት የመጣ ፓርቲ አይደለም። በጣም ረጅም ዓመቱ ነው። የኢትዮጵያን ፖለቲካ ያውቁታል፣ በደንብ እየዘወሩት ነበር ደግሞ ከሚባሉት ውስጥ ግንባር ቀደሙ ነው። ምክንያቱም ህወሓት መራሹ ኢህአዴግ ነበር ሲባልም የነበረው ያው አንድ ድርጅት የበላይ የሚሆንበት ስርዓት ስለነበር ከዚህ ቀደም ማለት ነው። ነገር ግን መነሳት ያለበት እንዳልኩት የህወሀት የበላይነት የነበረበት ጊዜ ነበር አይደለም የሚለው ሌላ ጥያቄ ነው። ውስጡ መግባት ያስፈልጋል። ሲወሰኑ የነበሩ ውሳኔዎች በማን ተወሰኑ የሚለውን ነገር መታየት አለበት። ያ ዝም ብሎ ውንጀላና ፍረጃ ነው የሚሆነው። ነገር ግን ህወሀት ረጅም ዓመት እንደሰራ ፓርቲና የኢትዮጵያን ፖለቲካ ከላይ እስከታች እንደሚያውቅ ፓርቲ ይሄ ለሁለት መከፈሉ ጥያቄን የሚፈጥር ነገር ነው። ምንድን ነው ያላስማማው? ምክንያቱም ረጅም ዓመት በስልጣን ላይ ቆይቷል በኢህአዴግ ውስጥ፣ ያን ያህልም ይሄ ስልጣን ለሁለት ሲከፍሎ የታየ ነገር አልነበረም። አሁን ምን ተፈጠረ የሚለው ነገር በደንብ መረዳት አለበት። ትክክለኛ background ኡ ስልጣን ብቻ ነው ወይ? ከዛስ ምንድን ነው ፍላጎታቸው? የምርስ ፍላጎታቸው ምንድን ነው የሚለውን ነገር ከራሳቸው ንግግሮች መነሳት አለብን። የጌታቸው ቡድን ምንድን ነው የሚለው? የህወሀት old guard አሁን ላይ መኖር የለበትም፣ እኛ step down ማድረግ አለብን ሲል በብዛት ተስተውሏል። ለወጣቶች እድል መስጠት አለብን። ለህወሀት እንዲቀጥል ከተፈለገ ህወሀት መቀጠል አለበት ብለን የምናምን ከሆነ እድሉ ለወጣቱ መሰጠት አለበት ነው የሚለው። የነደብረ ጽዮን ቡድን በተቃራኒው ያው በይፋ ባይናገሩትም በብዛት ነገር ግን የህወሀት old guard ሆነው ያለው ነገር እንዲቀጥል ነው የሚፈልጉት። የትኛው ያስኬዳል፣ የትኛው ያዋጣል የሚለው ነገር ለትግራይ ፖለቲከኞችና ለትግራይ ህዝብ መተው ያለብን ነገር ይመስለኛል። ምክንያቱም ሆነም ቀረ የሚያስተዳድረው የትግራይን ህዝብ ነው። የትግራይ ህዝብ በፈለገው የመተዳደር መብት አለው። ያንን ማክበር ያስፈልጋል እና አሁን ላይስ የሚሾሙት ወደ ፌዴራሉ መንግስት መጥተው ሊሾም የሚችለው አካል የትግራይን የራሱን አስተዳደር በራስ የመወሰን መብቱን አይጋፋም ወይ? የህገ መንግስት የሚሰጠው መብት አለ። ባለፈውም የነ ደብረ ጽዮን ቡድን በመግለጫቸው ላይ አውጥተውታል። የጌታቸውን ቡድን ጸረ ህዝብ ሲሉ ይጠሩትና በህገ መንግስቱ ላይ የተቀመጠውን የትግራይ ህዝብ የስልጣን የበላይነት የሚጋፋ ነው አሁን እያደረጉ ያሉት ነገር የሚል ነገር አለ። የትግራይ ህዝብ ነው ራሱ አስተዳደሩን መምረጥ ያለበት እና አሁን ላይ ከፌዴራሉ መንግስት የሚሾሙት ባለስልጣናት ወይ ሊሾሙ የታሰቡት ባለስልጣናት ምን ያህል ያንን መብት ያከብራሉ፣ ምን ያህል የትግራይ ህዝብን ሉዓላዊነት ያስከብራል የሚለው ነገር፣ መሾማቸው እስከ ሌላ አካል አግባብ ነው ወይ የሚለው ነገር መነሳት አለበት። ምክንያቱም ጊዜያዊ አስተዳደሩ እንደ ሌላው ክልል አይደለም የተቋቋመው። ጊዜያዊ አስተዳደር ነው፣ በፕሪቶሪያ ስምምነት ማዕቀፍ ነው የተቋቋመው። 50 ሲደመር 1 ሆኖ ህወሀት በበላይነት ሊይዘው ነው የተወሰነውና መሾም ያለበት ከህወሀት ነው ወይስ ከፌዴራሉ መንግስት የሚለው በራሱ የፕሪቶሪያውን ስምምነት የሚጥስ አይደለም ወይ የሚለው ነገር መጠየቅ አለበት። እንዴትስ እነ ጌታቸውና ደብረ ጽዮን ያንን ጥያቄ ለፌዴራሉ መንግስት ሲያቀርቡ ያንን ከግምት ውስጥ አላስገቡትም? የትግራይን ህዝብ ሉዓላዊነት አሳልፈውስ እየሰጡ አይደለም ወይ የሚለው ነገር መያዝ አለበት።
ሌላው ደግሞ መነሳት ያለበት በቅድሚያ ለስልጣንም በሚሯሯጡበት ሁኔታ የህዝቡን ጥያቄዎችም የሚረሱበት ሁኔታ ይኖራል። ግን ሁለቱም ሁሌም እንደምናስተውለው የትግራይ ህዝብ ተጎድቷል፣ የትግራይ ህዝብ ካሳ ያስፈልገዋል፣ የትግራይ ህዝብ ወደ ልማት መግባት ያስፈልገዋል እያሉ የተለያዩ ነገሮች ያነሳሉ። ስለ ተፈናቃዮችም ስለተለያዩ ጉዳዮችም ያነሳሉና ግን ያ ደግሞ ሲሆን ደግሞ ብዙ ጊዜ አይስተዋልም ከመናገር ውጭ። የፌዴራሉ መንግስት መጀመሪያ እናንተ እስኪ አንድ ሁኑ፣ እናንተ አንድ ባልሆናችሁበት ሁኔታ እንዴት ነው ነገሩ ልንነጋገርበት የምንችለው እስከሚለን ድረስ እኛ ሀፍረት እየተሰማን ነውና፣ ስለዚህ ለፌዴራል መንግስቱ ምክንያት አንስጠው፣ እኛ አንድ እንሁን። አንድ ከሆን በኋላ ከዛ ፌዴራል መንግስቱ ጋር ሄደን መነጋገር ያለብን ጉዳዮች እናወራለን ሲሉም ተደምጠዋል ጌታቸው ረዳና መሆንም ያለበትም በእኔ እምነት ያ ነው ብዬ አስባለሁ። ምክንያቱም መጀመሪያ እነሱ አንድ መሆን አለባቸው። ሁለቱም ህወሓቶች ወደ አንድ መምጣት አለባቸው፣ መተማመን አለባቸው። ከዛ በኋላ ደግሞ የህዝቡን ጥያቄ ለመመለስ ቁርጠኛ መሆን አለባቸው። ተፈናቃዮችን ማስመለስ፣ በተመሳሳይ መሰረተ ልማቶችን ደግሞ ወደ ልማት ማስገባት። አሁን ምን ላይ ደረጃ እንዳለ አይታወቅም እንጂ 2 ቢሊዮን ብር ወጪ ተደርጎ የኮሪደር ልማት በመቀሌ ከተማ ይጀመራል ተብሎ የሆነ ጊዜ ዜና ተሰርቶ ነበረ ከክልሉ የወጣ መረጃና አዲስ አበባን ቁንጮ ወይም ደግሞ እንደ አብይ ምሳሌ ተምሳሌት አድርገው በመውሰድ ሌሎችም ክልሎችም የጀመሩት ስራ በትግራይም ያ ነገር ይደረጋል ተብሎ ነበር። ብዙ ትችትም ተሰንዝሮበት ነበረ። እንዴት ነው ቅድሚያ መሰጠት ያለበት ጉዳይ ያለ 2 ቢሊዮን ብር ወጥቶ ኮሪደር ልማት በክልሉ ለማሰራት እንቅስቃሴ የተጀመረው ምናምን ብለው ግን ምን አይነት
በነገር ላይ እኔም እስማማበታለሁ። ለምን መሰለ፣ የትግራይ ህዝብ cause ኡ ምንም ሆነ ምን የጦርነቱ መነሻ ታመነበትም አልታመነበትም ተወደደም አልተወደደም ዋጋ ከፍሏል። 2 ዓመት ሙሉ under siege ዋጋ ከፍሏል። መድኃኒት አልነበረውም፣ ባንክ አልነበረም፣ መብራት አልነበረም፣ ቴሌኮም አልነበረም። ያን ሁሉ ዋጋ ከፍሎ አሁን ላይ ለምንድን ነው ዋጋ የከፈልኩት ብሎ ቢጠይቅ ምንድን ነው ጥፋቱ? ገብቶሃል የምልህ ዋጋ ከፍለንለታል ብለው የሚያስቡት cause አሁን የለም። በከፋ ሁኔታ ውስጥ ነው የሚገኙት። አሁንም ቢሆን ሆስፒታሎች እንደወደሙ ናቸው። ያን ሁሉም ነገር ባለበት ሁኔታ ለኮሪደር ልማት ብር ማውጣት ማለት አስፈላጊ ነገር አይደለም። ምክንያቱም ታጣቂ የነበሩት የቲዲኤፍ ሰራዊት አባላት አሁንም በችግር ላይ ናቸው። የት እንደደረሱ የማይታወቁም አሉ። ተፈናቃዮች አሉ። የምግብ እጥረት አለ። ረሃብ ነበር ብሏል ጌታቸው ትዝ የሚል ከሆነ በአንድ interview ላይ። እና ይሄ ሁሉ ባለበት ሁኔታ ከመሰረተ ልማቶች በዘለለ የሚያምሩ መንገዶችን መስራት ምንድን ነው አግባብነቱ የሚለው ነገር መነሳት አለበት። በተለይ በትግራይ ላይ እስካሁን ድረስ አገልግሎት የማይሰጡ የጤና ተቋማት አሉ፣ ባንኮች ይኖራሉ እና እንደዚህ እንደዚህ መሰረተ ልማት በሌለበት ሁኔታ ለምንድን ነው ይሄ ያስፈለገው የሚለው መነሳት አለበት። እንዳልኩ cause ኡ ምንም ሆነ ምን እኛ አመንበትም አላመንበትም ወይም ደግሞ የፌዴራሉ መንግስት አመነበትም አላመነበትም የትግራይ ሕዝብ አምኖበት ዋጋ ከፍሎለታል። ዋጋ የከፈለለት ነገር ደግሞ እውን መሆን አለበት። አሁን ግን እየሆነ ያለው ያ አይደለም። ዋጋ የከፈሉላቸው ሰዎች ለስልጣን እየተጣሉ ነው። ያ በጣም የሚያሳፍር ነገር ነው። 2 ዓመት ሙሉ አይ አይነኩም፣ እኛ የምናምንበት ነገር አለ፣ እኛ በመረጥነው ሰው ነው የምንተዳደረው ብለው ሸሽጎ ያቆዩቸው ሰዎች አሁን ያንን ጥቃት ፈጸመባቸው ወደሚባለው አካል ሄደው ለስልጣን እየለመኑ ነው ያሉት። ያ ትክክል አይደለም፣ ያ አግባብ አይደለም። የትግራይን ህዝብን መናቅ ነው። እና ለምንድን ነው ያንን ያላሰቡበት? ለምንድን ነው ያ ከግምት ውስጥ ያልገባው? ህዝቡ ምንም አይነት say የለውም ወይ በዚህ ሂደት ውስጥ? እነሱ እንደሚሉት የህዝቡን የስልጣን ሉዓላዊነት ማስጠበቅ ከሆነ የሚፈልጉት ስልጣኑን መስጠት ያለበት የትግራይ ህዝብ እንጂ ሌላ አካል ነው ወይ የሚለው ነገርም ተጠየቁ በደንብ መነሳት ያለበት መዘዋወር ያለበት ነገር ነው።
አዎ፣ በአንዳንድ ከተሞች ሁለት ሁለት ከንቲባ የተደረጉባቸው ሁኔታዎች አሉ። በሁለቱ በኩል የተሾሙት ምሳሌ ያክል ለማንሳት አዲግራት፣ መቀሌ ማንሳት ይቻላል። ሁለት ሁለት ከንቲባዎች አሏቸው። ቀጣይ ደግሞ ምን ሊደረግ እንደሚችልም ደግሞ በሂደት የምንመለከተው ነው የሚሆነው። ግን አንኳር ነገሩ ምንድን ነው? ወደ ሰላም መምጣት አለባቸው። ሁለቱም ከዚህ በፊት የሄዱበት ሁኔታ ልክ እንዳልነበረ አምነው ሁለቱም ተነጋግረው መደረግ ያለበትን ነገር ማድረግ ከነሱ የሚጠበቅ ነገር ነው የሚሆነው። ምክንያቱም እነሱ መሪዎች ናቸው ወይም ደግሞ ኃላፊ ናቸው ተብለውም ተቀምጠዋል ወይም ደግሞ በብዙ ትግራይ ህዝቦችም እምነት ተጥሎባቸዋል እና እነሱ እንደዚህ ሲፈረካከሱ ደግሞ የትግራይ ህዝብ በመሀል ሆኖ መጎዳቱ አይቀርም የሚሉም ብዙዎች ናቸውና ያንን ነገር መስተካከል እንዳለበት ይነገራል። በተለይ ከፌዴራል መንግስቱ ጋር ደግሞ የተጀመረው ስራ ተጠናክሮ መቀጠል ይኖርበታል። ስራዎች ባለመሰራታቸው ምክንያት ነው። እንዲሁም ከሰሞኑ እኮ አክሱም ጽዮን ክብረ በዓል ሲኖር አየር መንገድ ትችት ተሰንዝሮበታል ከአክሱም ትራንስፖርት ቢሮ ምናምን አካባቢና የዋጋ ጭማሪ
በዋዜማው 40 ምናምን ሺህ ነበር መሰለኝ አይደል?
በጣም በከፍተኛ ሁኔታ ጨምሯል ብለው ትችት ወይም ደግሞ ነቀፌታ ሰንዝረዋል። ከትችትና ከነቀፌታ ውጭ ምንም ሊፈይድ አይችልም ነገሩ ስታዩ ስታስተውዩና፣ ግን ከዛ በፊት ግን በደንብ ተቀናጅቶ መስራቱ ለህዝቡም ደግሞ እንደሚጠቅመው አንድ ማሳያ ነው። ምክንያቱም ባለመሰራቱ ምክንያት እንደዚህ አይነት ነገር ሆኗል። ከአዲስ አበባ ወደ አክሱም ጽዮን በዓሉን ለመታደም የሚሄዱ ብዙ ዜጎች ለዚህ አይነት እንግልት መዳረጋቸው ለገንዘብ መበዝበዛቸው ተነግሯል እና አንድ ማሳያ ነው ተብሎም ይወሰዳል። ስለዚህ ያንን ነገር ለማስተካከል መዋቅሮች ያስፈልጉታል። አንድ ሆኖ ከዛ በኋላ ምርጫውን ለማካሄድ አስቻይ የሆኑ ሁኔታዎችን ከፌዴራል መንግስቱ ጋር ተነጋግሮ ማመቻቸት፣ ህዝቡም የሚሆነውን ይመርጣል። ከዛ በኋላ ወደ ትክክለኛው አቅጣጫ ይሄዳል ተብሎም ይታመናል እና ያ ያ ነገሮችም ይነሳሉ። ፕሮግራማችን እናጠቃልል። ሚስተር የመጨረሻ ሀሳብ የምትያቸው ነገሮች ካሉ እናንሳና ከተመልካቾቻችን ጋር የሚኖረን ጊዜ ከዚሁ ብንቋጨው ደስ ይላል።
መልካም። ስለ ህወሀትና የትግራይ የፖለቲካ ምህዳር ስናወራ አንድ ማለፍ የሌለብን ነገር አለ። እኛ የተለያዩ የፖለቲካ ፓርቲዎችን እናናግራለን፣ በተለይ በትግራይ ክልል የሚንቀሳቀሱ ፓርቲዎች እና ለአብነትም የኢህአፓን ማንሳት እንችላለን። ከዚህ ቀደም አሁን ሄደው ነው የትግራይ ክልል ቢሮ የከፈቱትና እሱን በዜና እወጃችንም ሸፍነነው ነበር እና ምንድን ነው የሚሉት፣ በጣም ሰፊ የፖለቲካ ምህዳር ነው ያለው፣ ጫና አልደረሰብንም፣ ቢሮ እንድንከራይ ተደርገናል። ስለዚህ አንድ ደግሞ ሊበረታታ የሚገባው ያው የሚነቀፈውን እንነቅፋለን፣ የምናበረታታውን ስናበረታታ ህወሀት እንደመቆጣጠሩ በብዛት የጊዜያዊ አስተዳደሩን ለሌሎች የፖለቲካ ፓርቲዎች ያለው የፖለቲካ ምህዳር ሰፊ ነው የሚያሰኝ ነው። ምክንያቱም ኢህአፓ ከአመታት በኋላ ነው እዛ ቅርንጫፍ ጽህፈት ቤቱን የከፈተው እና በከፈቱ ጊዜ ምንም አይነት ችግር እንዳላጋጠሟቸው፣ ሁለቱም አካላት እንዳነጋገሯቸውና ለአብረው ለመስራት ፈቃደኛ መሆናቸውንም ገልጸው ነበር። ይሄ የሚበረታታና በጣም ይበል የሚያሰኝ ነገር ነው። ነገር ግን አሁን ላይ ለሌሎች የፖለቲካ ፓርቲዎች ክፍት ከማድረግ ባለፈ ያ እንዳለ ሆኖ ህወሓት መከፈሉ ለትግራይ ህዝብ ጥሩ ነገር አያመጣም። ምክንያቱም አንድ ነው፣ እንደ ቤት ብንወስደው ትግራይን ሁለት ቡድን ሲሆን መከፋፈልን ይፈጥራል። የምናውቀው የምንወደው አንድነት አይኖርም እና ያ እንዳይጠፋ መሰራት አለበት። ህወሓት ቁጭ ብሎ መነጋገር አለባቸው። ምንም ሆነ ምን ብዙ ዋጋ ከፍለዋል። ዋጋው ለምን ተከፈለ የሚለው ሌላ ጥያቄ ቢሆንም አብረው ብዙ ነገር ያሳለፉ ሰዎች ናቸው። 50 ዓመት ምናምን የኖረ ድርጅት ነውና ቁጭ ብለው ችግራቸውን ቢፈቱት ለነሱም አሁን ከሚያስቡት በላይ ለነሱ ጥቅም አለው። ገብቶሃል? ሁለት ሲሆንና ሁለት ሲሆን 50% የማሸነፍ እድል ነው ሁለቱም ያላቸው። አንድ ላይ ሲሆኑ 100% ይሆናል እና ያ መረሳት የለበትም። ለትግራይ ህዝብ እንደሚጠቅመው ሁሉ ለነሱም እንደሚጠቅማቸው ማሰብ አለባቸው። ስለዚህ ወደ አንድነት ቢመጡ የሚጠቀመው የትግራይ ህዝብ ብቻ አይደለም፣ እነሱም 100% ይሆናል ያላቸው ተሰሚነት ያላቸው ሁኔታና እንደተባለው ደግሞ ለወጣቶች ያለውን የፖለቲካ ምህዳር መክፈቱ አግባብነት አለው። በጌታቸው በኩል ተደጋጋሚ የሚነሳ ነገር ነው። ሁሉም እንደነበረው አይቀጥልም። ዘመን update እያደረገ ነው የሚሄደው። ሰውም ድርጅትም ፖለቲካም ራሱን update እያደረገ ነው የሚሄደው። እንደ ፖለቲካ ደግሞ በጣም dynamic የሆነ ነገር የለም፣ ቋሚ አይደለም። በየቀኑ ተለዋዋጭ ነገር ነው። የኃይል ሚዛን የሚባል ነገር አለ። እሱ በየቀኑ የሚለዋወጥ ነገር ነው እና ያንን ሊረዱ የሚችሉ ወጣት ኃይል አዲስ ማስገባት ወደ ህወሓት ድርጅቱን ይጠቅመዋል እንጂ የሚጎዳው ነገር አይደለም እና እሱም ቢታሰብበት እንደ recommendation የምናነሳው ነገር ይሆናል።
መልካም። የትግራይ ፖሊስን በየጊዜው የሚያወጣው ሪፖርትም አለ። በተለይ በመቀሌ እንዲሁም በአንዳንድ አካባቢዎች የሚሰሩ ወንጀሎች፣ ይሄ ሴቶችን ጥቃት፣ ግድያዎችን፣ ዘረፋዎችን መኖራቸው ሁልጊዜ ሪፖርት ወይም ደግሞ በአጠቃላይ እነዚህ መረጃዎች ይፋ ያደርጋልና እነዚህ ደግሞ ነገሮች ደግሞ ያው ስርዓት አልበኝነት በአካባቢው እየነገሰ መምጣቱን እንደ ማሳያ የሚያነሱ አካላቶች አሉ። እነዚህ ነገሮች ለማስተካከል ሁለቱ አካላት እንዳልነው አንድ መሆን ይጠበቅባቸዋል ማለት ነው። የክልሎች የተጀመረው ከአፋር ጋር የተጀመረው ግንኙነት፣ መንገዶችን ክፍት ለማድረግ እየተካሄደበት ያለ ጥረት፣ እነዚህ ነገሮች ተጠናክረው መቀጠል አለባቸው። ወደ ሌሎች ክልሎች ደግሞ መዛመትም እንዳለባቸውም እናምናለን።
ወደ አማራም
ከፌዴራሉ መንግስት ጋር ደግሞ ቁጭ ብሎ መነጋገር ባለባቸው በተለይ በፕሪቶሪያው ስምምነት መሰረት ነጥብ ነጥቦች እየተነሳ የትግራይን ሕዝብ ወደ ድሮ ሁኔታውን መመለስ የሚቻልበት ሁኔታ ለመመለስ ጥረት ማድረግ አስፈላጊ ነው ተብሎ ይታመናል። ተፈናቃዮች ደግሞ ወደ ቦታቸው የሚመለሱበት ጥሩ ጅምር ደግሞ የተስተዋለው ምንም አይነት ማን ነው ነቀፌታ እንኳን ቢኖረውም ታጣቂ ኃይሎች ትጥቃቸውን ፈተው ይሄ DDR ራሳቸውን የሚያቋቁሙበት ገንዘብ እንዲሁም ደግሞ የስነ ልቦና ትምህርት ተሰጥቷቸው ወደ ህዝቡ እየተቀላቀሉ ያሉበት ሁኔታ አለ እና እነዚህን ሁኔታዎች ደግሞ በቂ ነው አይደለም የሚሉም ሁኔታዎችም አሉ። ከክልሉ የሚወጡ መረጃዎች ማለት ለማቋቋም የሚሰጣቸው ገንዘብ አነስተኛ ነው የሚባልም አለ። እርግጥ ነው በውጭ ሀገራትም የሚሰጡ ድጋፎችም በዋነኝነት ተደርጎ ነው ለነሱ ይሄ ነገር የሚደረግላቸውና በትኩረትም ሊሰራበት የሚገባ ከሆነ አንድ ሆኖ መሰራት ያለበት ሁኔታ ነው።
እዚህ ጋር እንደመጨረሻ የትግራይ elite ኦች አሉ፣ ውጭ ሀገር ያሉም እዚህም ያሉና የትግራይም ሆኑ የሌሎች ክልል elite ኦች የፖለቲካ ፓርቲዎችን ከማቀራረብና በክልሉ ያለውና ከፌዴራል መንግስቱ ጋር ያለውን ነገር ከማቀራረብ ባለፈና በበለጠ የህዝብ ለህዝብ ግንኙነቶችን እንዲሰሩ ማድረግ አለበት። ምክንያቱም የጦርነቱ ጊዜ ብዙ የተበላሹ ነገሮች አሉ፣ መስተካከል የማይችሉ ነገሮች ግን አይደሉም። አሁን እንደተባለው ከአፋር ህዝብ ጋር ያለው የማቀራረብ ስራ ከፖለቲካ ፓርቲዎችና ከአመራሮች በዘለለ ህዝቡ ጋር ወርዶ መሰራት አለበት። ህዝቡ የተጣላ አይደለም እንደማስበው ከሆነ፣ ነገር ግን elite ኦቹ ችግር ይፈጥራሉ። ብዙ ጊዜ አይተን ከሆነ የተማረው ሰው ነው ብዙ ችግር የሚፈጥረውና ያ ነገር በጣም መስተካከል አለበት። ከላይ ያሉት ሰዎችን ከማቀራረብ ባለፈ ህዝቡ እንዲቀራረብ ማድረግ የበለጠ ዋጋ ይኖረዋል ብዬ አስባለሁ። ስለዚህ ተማርን የሚሉ ሰዎችም የዲያስፖራው አካላትም ሆኑ አመራሮች ህዝቡን ለማቀራረብ መስራት የበለጠ ዋጋ ይኖረዋል፣ የበለጠ አዎንታዊ ጎን ይኖረዋል እና ያንን ቢያስቡበት መልካም ነው።
መልካም ተመልካቾቻችን ከልብ እናመሰግናለን። ስትከታተሉት የቆያችሁት አሻም በሳምንቱ ፕሮግራማችን ነው። እኔ ሙሐመድ ንጉስ አብዱና ሚስትረ ስላሴ ታምራት አብረናችሁ ቆይታ አድርገናል። ከመላው ስቱዲዮ ባለሙያዎች ጋር የትግራይን ሁኔታ፣ የሁለቱ ኃይሎች መከፋፈል እንዲሁም ደግሞ ዝርዝር ጉዳዮቹ እንኳን ባይነገርም ከፌዴራል መንግስቱ ጋር ንግግር ማድረጋቸው፣ ከህዝብ ለህዝብ ግንኙነት እንዴት መቀጠል አለበት አንዳንድ ሀሳቦችን አንስተናል። በቀጣይ ደግሞ በሌሎች ርዕሰ ጉዳዮች ወደ እናንተ ተመልሰን የምንመጣ ነው የሚሆነው። አሻም ለኢትዮጵያችን። ሰላም ጤና ይስጥልን።
በራቸው ላይ ተረሽነዋል ያሉት ነዋሪዎቹ
መንግስት ልማት መስራት አልቻለም።
ከሰኔ ወር ደሞዝ ላይ ያለ ፍቃዳቸው
ሌላ አቋም ያላቸው መድረክ ላይ ሲናገሩ የነበሩ
ላላ በተባለ ስፍራ ከታጣቂዎች ተወርውሯል በተባለ ቦምብ።
ስለዚህ ለወገን ደራሽ ወገን ነው።
ጨዋነት እጦትና ሀገርን መናቅ የበጎ ፈቃድ አገልግሎት መርሆችን
እና ለመቀማት የተቋቋመ በመሆኑ
አንድ ህግ ሲወጣ
ዲሞክራሲ ጉዳዮች ቋሚ ኮሚቴ በዛሬው ዕለት አቅርበዋል።
አሻም በሳምንቱ